ሰላም ጤና ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የጄኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በከፋ ድህነት ውስጥ ላሉ ቤተሰቦች ያስገነባቸውን ቤቶች ለተጠቃሚዎች አስረከበ። በያህዌ ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ልባም ሴቶች በሚል የተዘጋጀ የእህቶች የጸሎትና የአንድነት ጊዜ ተካሂዷል። በቀል በቀለኛውን ያጠፋዋል መጽሐፍ በሐዋሳ ከተማ በይፋ ተመረቀ። ከውጭ በፓኪስታን ክርስቲያን ልጆች ላይ እየደረሰ የሚገኝ ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱ ተነገረ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በከፋ ድህነት ውስጥ ላሉ ቤተሰቦች ያስገነባቸውን ቤቶች ለተጠቃሚዎች አስረክቧል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በምስራቅ ሸዋ ዞን አዳሚ ቱሉ ወረዳ ጂጎ ኮምቦልቻ በከፋ ድህነት ውስጥ ላሉ ማህበረሰቦችና ቤተሰቦች ለመኖሪያነት የተገነቡ ቤቶችን አጠናቆ ለተጠቃሚዎች አስረክቧል። ቅዳሜ ነሐሴ 3 2017 ዓ.ም በተካሄደው በርክክብ ስነ ስርዓቱ ላይ የምስራቅ ሸዋ ዞን ምክትል አስተዳዳሪ አቶ ጉታ ገዳ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ኮሚሽነር ፓስተር ብርሃኑ ታረቀኝ፣ የአካባቢው አስተዳደር ኃላፊዎች፣ አባገዳዎች፣ ሀዳ ሲንቄዎች፣ የማህበረሰብ ክፍል ሽማግሌዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ፕሮጀክት አማካኝነት ቀደም ሲል ቤታቸው በጎርፍ የፈረሰባቸው በጣም ድሃ ለሆኑ ቤተሰቦች ስድስት አዳዲስ ቤቶች ተገንብተዋል። በርክክቡ ወቅት አቶ ጉታ ገዳ የተሰራውን በጎ ተግባር በማድነቅ ይህ ስራ ጥሩ ምሳሌነት ያለውና እውነተኛ እግዚአብሔርን የመውደድ ማሳያ ተግባር ነው በማለት ተናግረው፣ እንዲህ ያለው ማህበረሰቡን ተጠቃሚ የሚያደርግ የበጎ አድራጎት ተግባር የሀገራችንን የልማት ጥረት የሚደግፍና ልማቱን ለማሳካት በሚደረገው ርብርብ ውስጥ የራሱን አስተዋጽኦ ያበረክታል፣ ይደግፋል ብለዋል። በተጨማሪም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንና ለዚህ ፕሮጀክት እውን መሆን የበኩላቸውን አስተዋጽኦ ላደረጉ ሁሉ ምስጋናን አቅርበዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ኮሚሽነር ፓስተር ብርሃኑ ታረቀኝ ብዙ የኢትዮጵያ አካባቢዎች ተመሳሳይ ማህበረሰብ ያተኮረ የሆኑ ፕሮጀክቶችን እያከናወነ ሲሆን ይህ ፕሮጀክትም ከነዚህ መካከል አንዱ ነው ብለዋል። የዚህ ፕሮጀክት ተጠቃሚ የሆኑ አቅመ ደካሞች ደስታቸውን በተለያየ መንገድ የገለጹ ሲሆን ይህ ፕሮጀክት ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የተከናወነ መሆኑን ተገልጿል። የመንግስት ተወካዮችን ጨምሮ ሁሉም ባለድርሻ አካላት ላደረጉት ድጋፍ ምስጋና አቅርበዋል። በያህዌ ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ልባም ሴቶች በሚል የተዘጋጀ የእህቶች የጸሎትና የአንድነት ጊዜ ተካሂዷል። ዳንኤል አንተነህ ዝርዝር አለው።
ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ እንግዲህ ያህዌ ያሪስ ዓለም አቀፍ ቤተክርስቲያን ያዘጋጀችው ፕሮግራም ላይ ተገኝተናል። እንግዲህ ፕሮግራሙም ልባም ሴቶች በሚል የተዘጋጀ ፕሮግራም ነው። የሴቶች የአንድነት እንዲሁም በጋራ ጸሎት የሚያደርጉበት ፕሮግራም ነው። ሙሉ ፕሮግራሙን እንደሚከተለው እናቀርባለን።
መክፈቻውን በጸሎትና በዝማሬ ያደረገው የእህቶች የጋራና የአንድነት ፕሮግራም ላይም ጥሪ የተደረገላቸው የቤተ ክርስቲያን መሪዎች፣ አገልጋዮች እንዲሁም ከተለያዩ ክፍሎች የተውጣጡ እህቶችም ተገኝተዋል። ነሐሴ 3 ቀን 2017 ዓ.ም በሕያው ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን በተዘጋጀውና ልባም ሴቶች በሚል መሪ ቃል በተደረገው መርሃ ግብር ላይም ስለ ሀገር፣ ስለ አብያተ ክርስቲያናት፣ ስለ አገልጋዮች እንዲሁም ለባለስልጣናት ጸሎት የተደረገም ሲሆን በተለያዩ ጉዳዮች ላይ የአንድነትና የጸሎት ጊዜም ተደርጓል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጉዲና ቱምሳ ሁለንተናዊ ማሰልጠኛ ማዕከል በተደረገው የጸሎት ጊዜም ከቤተ ክርስቲያን አገልግሎት በተጨማሪም በኢትዮጵያ ወቅታዊ ሁኔታ እንዲሁም በአፍሪካና በዓለም ላይ የእግዚአብሔር መገኘት በሁሉም እንዲኖር በማሰብ መሆኑንም አዘጋጆቹ ገልጸዋል። በዚህ መርሃ ግብር ላይ ዘማሪት መክሌት ማሞ በዝማሬ ያገለገለች ሲሆን የእግዚአብሔርን ቃልም ነብይት መሳይ ታደሰም አካፍለዋል። ያህዌ ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ባለራዕይ የሆኑት ነብይት አስቴር ጫላ እንደገለጹትም የጸሎትና የምልጃ ጊዜውም ልባም ሴት በሚል መደረጉን በመግለጽም ፕሮግራሙ በሕያው ያሪስ ዓለም አቀፍ ቤተ ክርስቲያን አማካኝነት መደረጉንም አንስተዋል።
ዛሬ በጉዲና ቱምሳ ስለተዘጋጀ ፕሮግራም በጣም እጅግ ደስተኞች ነን። እዚህ ጋር የመጡት ሁሉ ኃያላን አገልጋዮች፣ የቤተ ክርስቲያን መሪዎች፣ በብዙ አይነት በገጠር ከተማ የሚያገለግሉ አገልጋዮች ናቸው። ከነሱ ጋር ቤታ ፊት መፈለግ እንደ ቀላል አይታይም። ዛሬ የተገናኘንበት ወይም የተሰበሰብንበት ምክንያት ስለ ሀገራችን እግዚአብሔር ለኛ በሰጠን መልእክት መሰረት አዘጋጁ የአዊያርስ የወንጌል ዓለም አቀፍ ቤተክርስቲያን እኔው የሚመራው church ነው። ስለዚህ በዛ እግዚአብሔር በሰጠን ስለ አገር መጮህ እንዳለብን፣ ስለ መሪዎች፣ ስለ ሀገር መሪዎች፣ ስለ ቤተክርስቲያን መሪዎች ማለድ፣ ወጣቶችን ጨምሮ ስለ አፍሪካም ጭምር እግዚአብሔር እንድንማልድ በሰጠን ጸሎት መሰረት ነው ወደዚህ የመጣ ነው። እነዚህ እዚህ ጋር የምታዩ በጣም ኃያል ሴቶች ከክፍለ ሀገር ከየሀገሩ የገቡ ማላጅ እናቶች፣ እንደዚሁም ባለራእዮች፣ ፓስተሮች፣ ነቢያት፣ ሐዋርያቶች ናቸው። ይህንኑ ከኛ ጋር ለኛ እግዚአብሔር የሰጠነው ራእይ አብሮን አሜን በማለትና ተልእኮን ለማስፈጸም ነው ወደዚህ የገቡት። እኛም በጣም ደስ ብሎን አገልግሎቱን እየተካፈልን ነው። ድንቅ የእግዚአብሔር ቃል ወደኛ መካከል መጥተዋል። ስለዚህ ሞት ከልካይ ነን ብለን የይዘን የተነሳ ነው። ልባም ሴት የሚል፣ ልባም ሴት ስንፍና የማቃት፣ በትንሽ ቦታ ተቀምጦ ትልቅ ስራ መስራት እንደሚቻል፣ ትንሽም ሆኖ ትላልቅ ነገር ማሰብ እንደሚቻል ለማሳየት ኃይል ዛሬ ድንቅ ነገር እግዚአብሔር በመካከላችን አድርገዋል።
የአዊያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና ከሌሎች ባለድርሻ አካላት ጋር በመተባበር በኢትዮጵያና ከኢትዮጵያ ውጭ ቤተ ክርስቲያንን በመትከል ወንጌልን ለሰዎች ሁሉ እያደረሰች የምትገኝ ቤተ ክርስቲያን መሆኗንም በዕለቱ ተወስቷል። በዕለቱም ያነጋገርናቸው ከተለያዩ አብያተ ክርስቲያናት የተውጣጡ እህቶች እንደገለጹትም የነበራቸው ቆይታ መልካም መሆኑን በመግለጽም እንዲህ አይነት ህብረቶች እህቶች ያላቸውን ጸጋ እንዲካፈሉ በር ከፋች መሆኑንም ተናግረዋል።
ዛሬ በጣም ደስ የሚል ቀን እግዚአብሔር ሰጥቶናል። ኃያላንን ሴቶችን ጌታ እዚህ ስፍራ ሰብስቦ ምርጥ የሆነ ለሀገር፣ ለመሪዎች፣ ለቤተ ክርስቲያን የምንጸልይበትን ድንቅ ጊዜ እግዚአብሔር ሰጥቶናል እና የተባረከ ቀን እግዚአብሔር ለእኛ ሰጥቶናል። ስለዚህ ይሄ ጸሎት ወደፊትም ቀጣይነት የሚኖር ጸሎት ይሆናል ብዬ አምናለሁ። ይሄንን ጸሎት ያዘጋጀችውን ነቢት አስቴርን እግዚአብሔር ይባርካት። ደስ የሚል ጥሩ ቀን ነው።
የተሰበሰብነው ምንድን ነው? ክልላችንን ሀገራችንን ወክለን ነው እዚህ ቦታ ላይ የምንጸልየው። ከእግዚአብሔር ጋራ የምንገናኝበት፣ ህዝብና እግዚአብሔር መካከል የምንቆም እናቶች ነንና እግዚአብሔርን እየማለን እየጠየቅን በሀገራችን ምድር ጦርነት ሰለቸን፣ ሰላምን እንፈልጋለን። እግዚአብሔር ለህዝባችንም ሰላም እንዳመጣ፣ መለያየት እንዲቀር፣ ደም መፋሰስ እንዲቀር እግዚአብሔር በሀገራችን ጉዳይ ላይ ጣልቃ እንዲገባ ብለን ነው እዚህ ቦታ ላይ የተሰበሰብነው።
በቀል በቀለኛውን ያጠፋዋል መጽሐፍ በሐዋሳ ከተማ በይፋ ተመረቀ። በኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ በቀል በቀለኛውን ያጠፋዋል በሚል ርዕስ የተጻፈው መጽሐፍ ነሐሴ 4 2017 ዓ.ም በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን በይፋ ተመርቋል። በመጽሐፉ ምረቃ ፕሮግራም ላይ የሐዋሳ ከተማ ከንቲባ አቶ መኩሪያ ማርሻዬ፣ የኢትዮጵያ ወንጌላዊ ቤተ ክርስቲያናት ህብረት ምክትል ፕሬዚዳንት መጋቢ ሰንበቶ በሼን ጨምሮ የሲዳማ ክልልና የሐዋሳ ከተማ ወንጌላውያን አማኞች ካውንስልና የአብያተ ክርስቲያናት መሪዎችና አገልጋዮች ተገኝተዋል። የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ በመጽሐፍ ምረቃው ላይ ተገኝተው መጋቢ ጻድቁ አብዶ ትውልድን ሊያስተምር የሚችል መጽሐፍ መጻፋቸውን በመጥቀስ በቀል በቀለኛን የሚያጠፋ በመሆኑ ትውልድ ከበቀል በመውጣት በይቅርታና በፍቅር መኖር እንዳለበት መልእክት አስተላልፈዋል። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ በበኩላቸው ከባለቤታቸው ሰላማዊት ቡርቂቱ ጋር በመሆን መጽሐፉን በተመለከተ ንግግር አድርገዋል። መጋቢ ተስፋዬ ጋቢሶ በዝማሬና በእግዚአብሔር ቃል ያገለገሉ ሲሆን የሲዳማ ክልል የወንጌል አማኞች አብያተ ክርስቲያናት ካውንስልና የወንጌላውያን አብያተ ክርስቲያናት ህብረት የቦርድ ሰብሳቢዎች፣ የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን መጋቢዎች በአንድነት በመሆን የመጽሐፍ ሪባን በመቁረጥ የመጽሐፉን መመረቅ በይፋ አብስረዋል። የመረጃው ምንጭ የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን የሚዲያ አገልግሎት ነው። የጂኤምኤም መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በፓኪስታን በክርስቲያን ልጆች ላይ እየደረሰ የሚገኘው ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱ ተነግሯል። የፓኪስታን የልጆች መብት ኮሚሽን ያወጣው አዲስ ሪፖርት እንዳስታወቀው ከሆነም ክርስቲያኖችን ጨምሮ በተለያዩ ማህበረሰቦች ውስጥ የሚገኙ ልጆች ከፍተኛ ለሆነ ጥቃት የተጋለጡ እንደሆነም አስታውቋል።
እንደ ዘገባው ከሆነም በተለያዩ የሀገሪቱ ክፍሎች በክርስቲያን ልጆች ላይ የደረሱ ጥቃቶችን የሚያነሳ ሲሆን ከነዛም ውስጥ አስገድዶ እምነት ማስቀየር፣ ያላቻ ጋብቻና የጉልበት ብዝበዛ እንደሚያካትትም ጥናቱ አስታውቋል። ኮሚሽኑ ከፈረንጆቹ 2023 እስከ 2024 ድረስ የልጆች መታገትን፣ ግድያንና ያላቻ ጋብቻን አስመልክቶ 27 አቤቱታዎች የቀረቡም ሲሆን ከእነዚህም ውስጥ ጥቃት ከደረሰባቸው ልጆች መካከል 547 የሚሆኑት ልጆች የሚገኙባቸው የፑንጃብ ግዛት በሀገሪቱ ከሚደርሱ ጥቃቶች ውስጥ 40% የሚሆነውን ትይዛለች። በዚህም የሃይማኖት አካታችነት የማይስተዋልበትን የፓኪስታንን አንድ ወጥ ሀገራዊ የትምህርት ስርዓቱንም እንዲወርድ አድርጎታል። በሀገሪቱ የሚገኙ ክርስቲያኖች የማይከተሉትን ሃይማኖት በትምህርት ቤት እንዲያጠኑና እንዲማሩ መገደዳቸው የሃይማኖት ነጻነት ከመግታት ባለፈ የትምህርት ውጤት እንደሚጎዳና በማህበረሰብ ውስጥ መገለልን እንደሚያስከትል ተመላክቷል። የሃይማኖት መሪዎችና የሰብአዊ መብት ተሟጋቾች የፓኪስታን መንግስት አነስተኛ ቁጥር ላላቸው ማህበረሰቦች ህጋዊ ጥበቃ እንዲያደርግ፣ የትምህርት ፖሊሲዎችን እንዲያሻሽልና ተቋማዊ አሰራሮችን እንዲያስተካክልም ጥሪያቸውን አቅርበዋል። ዘገባው የክርስቲያን ፖስት ነው። በባንግላዴሽ የሚገኘው አለመረጋጋት ክርስቲያን ጠል ለሆኑ ጥቃቶች በር እንደከፈተ ተገለጸ። ዳንኤል አንተነ ተጨማሪ አለው።
እንደ ኦፕን ዶርስ ዘገባ በባለፈው የፈረንጁ ዓመት ጠቅላይ ሚኒስትር ሼክ ሀሲና ከስልጣን መውረዳቸውን ተከትሎም በባንግላዴሽ የሚገኙ ክርስቲያኖች እየደረሰባቸው የሚገኘው ጥቃት ከጊዜ ወደ ጊዜ እየጨመረ መጥተዋል። በሀገሪቱ ጠንካራ ማዕከላዊ አስተዳደር አለመኖሩ እንደ ሂዝብ ኡት ታህሪር ያሉ ቡድኖችም በክርስቲያኖች ላይ ከፍተኛ ጥቃት እንዲያደርሱ እድልም ሰጥቷል። የሀሲና መንግስት ከስልጣን ከወረደ ጊዜ አንስቶም ወደ 100 የሚጠጉ ክርስቲያን ቤተሰቦች ኢየሱስ ክርስቶስን እንዲክዱ ተጽዕኖ እንደደረሰባቸውም የተገለጸም ሲሆኑ ቢያንስ 36 ክርስቲያኖችም በራሳቸው አሊያም በንብረታቸው ላይ ጥቃት እንደደረሰባቸውም ተገልጿል። በባለፈው አንድ ዓመትም ቤተ ክርስቲያኖች የተበዘበዙ ሲሆን አማኞችም ከሚደርስባቸው እንግልትና ጥቃት የተነሳ አንዳንዶች ለመደበቅ እንደተገደዱም ክርስቲያን ቱዴይም አስነብበዋል። ክርስቲያኖች ብዙውን ጊዜ የቀደመውን የሀገሪቱን መንግስት ደጋፊ ናቸው በመባልም የሚከሰሱም ሲሆን ይህም የሀገሪቱ ፖለቲካ ምህዳር ባልተረጋጋ ጊዜ ክርስቲያኖች የሌሎችን በደል ተሸካሚ እንዲሆኑም ተዳርገዋል። ከዚህም ባለፈ ስለ ክርስቲያኖች ትክክለኛ ያልሆኑ መረጃዎችና አስተምሮዎች እየደረሰ ያለውን አደጋ እንዲጨምርም አድርጎታል። በዚህም ውስጥ የሀገሪቱ ሕግ አካላት ተጠቂዎችን ለመጠበቅና ጥቃት አድራሾቹንም ተጠያቂ ለማድረግ አለመቻላቸው እያስወቀሳቸውም ይገኛል። ብሔራዊ ምርጫ ለማድረግ ጥቂት ወራት በቀራት ባንግላዴሽ ጽንፈኛ ቡድኖች ወደ ስልጣን ከመጡ በሀገሪቱ የሚገኙ ክርስቲያኖች ላይ ከፍተኛ ጉዳት ሊያደርሱ እንደሚችሉ መላምቶችም ተቀምጠዋል። እየወጡ ያሉ ሪፖርቶችም ባንግላዴሽ የሃይማኖት ነጻነት እንዲከበርና ተጋላጭ የሆኑ ማህበረሰቦች ላይ ጥበቃ እንዲያገኙም ዓለም አቀፉ ማህበረሰብ ትኩረት መስጠት እንዳለበትም በማሳሰብ ላይም ይገኛሉ። መረጃው የክርስቲያን ቱዴይ ነው።
አውስትራሊያ የፍልስጤምን መንግስት እውቅና ለመስጠት ማቀዷን አስታወቀች። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኒዝ አውስትራሊያ በመጪው መስከረም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም መንግስት እውቅና እንደምትሰጥ አስታውቀዋል። አውስትራሊያ ከዩናይትድ ኪንግደም፣ ፈረንሳይና ካናዳ በመቀጠል ለፍልስጤም መንግስት እውቅና ለመስጠት ካቀዱ ሀገራት አንዷ ሆናለች። ጠቅላይ ሚኒስትር አልባኒዝ እንዳሉት መንግስታቸው ለፍልስጤም እውቅና ለመስጠት ቅድመ ሁኔታ ማስቀመጡን ገልጸው ትጥቅ መፍታት፣ አጠቃላይ ምርጫ ማካሄድ፣ የእስራኤልን ህልውና የመኖር መብት መቀበል የሚሉት የቀረቡ ቅድመ ሁኔታዎች መሆናቸውን ገልጸዋል። እነዚህን ቅድመ ሁኔታዎች እንደሚተገበሩ ከፍልስጤም አስተዳደር ወይም PA ቃል እንደተገባላቸው ነው የተናገሩት። ከፍልስጤም አስተዳደር ፕሬዚዳንት መሐሙድ አባስ ወይም ሐማስ በማንኛውም የወደፊት የፍልስጤም መንግስት ውስጥ ምንም አይነት ሚና እንደማይኖረው ማረጋገጫ ተሰጥቶናልም ብለዋል ጠቅላይ ሚኒስትሩ። ይህ እርምጃ የእድል ጊዜ ሲሉም የገለጹት ጠቅላይ ሚኒስትሩ አውስትራሊያ ከዓለም አቀፉ ማህበረሰብ ጋር በመሆን ይህንን እድል ለመጠቀም እንደምትሰራ ለጋዜጠኞች ተናግረዋል። ባለፈው ዓመት ስፔን፣ አየርላንድ እና ኖርዌይ በእስራኤልና በሐማስ መካከል የእርቅ ስምምነት ለማምጣት ይረዳል በሚል ተስፋ ለፍልስጤም እንደ ሀገር በይፋ እውቅና ሰጥተዋል። በአሁኑ ጊዜ ፍልስጤም በተባበሩት መንግስታት ድርጅት ወይም ተመድ አባል ከሆኑት 193 አገራት መካከል በ147ቱ እውቅና ተሰጥቷታል ሲል የዘገበው ቢቢሲ ነው። 6.1 ሬክተር ስኬል የተመዘገበ ርዕደ መሬት በቱርክዬ መከሰቱ ተሰማ።
በሬክተር ስኬል 6.1 የተመዘገበ ርዕደ መሬት በምዕራባዊቱ ቱርክዬ የተከሰተ ሲሆን በተከናወነው የመጀመሪያ ደረጃ ግምገማ መሰረት በሰዎች ላይ የደረሰ ጉዳት አለመኖሩን የቱርክዬ የሀገር ውስጥ ጉዳይ ሚኒስትር አስታውቋል። ምሽቱን በባልከሲር ግዛት በተከሰተው ርዕደ መሬት ሲንዲርጊ በተባለው ቦታ አንድ ህንፃ መደርመሱን የቱርክዬ የሀገር ውስጥ ጉዳይ ሚኒስትር አሊ ዩርሊካያ ተናግረዋል። ርዕደ መሬቱ የ11 ኪሎ ሜትር ገደማ ጥልቀት የነበረው መሆኑን የሀገሪቱ የድንገተኛ አደጋ አስተዳደር ኤጀንሲ አስታውቋል። በመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዋል። ፕሬዚዳንቱ በትሩዝ ማህበራዊ ሚዲያ ባሰፈሩት ጽሁፍ በዋና ከተማዋ የሚኖሩ ቤት የሌላቸው ሰዎች በአፋጣኝ እንዲወጡ ወይም እንዲባረሩ ነው ያሳሰቡት። ትራምፕ ቤት የሌላቸው ሰዎች የሚቆዩባቸው ቦታዎችን እንሰጣቸዋለን፣ ነገር ግን ከዋሽንግተን ራቅ ባለ አካባቢ ነው ሲሉም አስታውቀዋል። የዋይት ሀውስ አስተዳደር በበኩሉ ትራምፕ ቤት የሌላቸውን ሰዎች ከከተማው ለማባረር ምን አይነት ህጋዊ ስልጣን እንደሚጠቀሙ ግልጽ አላደረገም። በተጨማሪም ትራምፕ ወንጀለኞችን ለማሰር የፌዴራል መኮንኖችን ለመጠቀም ቃል የገቡ ሲሆን ይህም የጥቃት ወንጀልን ለማስቆም ያለመ እንደሆነ ገልጸዋል። ትራምፕ በጥር ወደ ስልጣን ከመጡ ወዲህ በዋሽንግተን ዲሲ የነበረው የጥቃት ወንጀል መጠን በ30 ዓመታት ውስጥ ዝቅ እንዳለ መረጃዎች ያሳያሉ። ትራምፕም የከተማዋ ደህንነት ለማረጋገጥና ጥቃትን ለመቀነስ ወንጀለኞችን ማሰር እንደሚጀምሩ ነው ያስታወቁት። የዶናልድ ትራምፕ አስተያየትን ተከትሎ በዋሽንግተን ዲሲ ነዋሪዎችና ባለስልጣናት ዘንድ የተለያየ ስሜትን ፈጥሯል። አንዳንድ የአካባቢው ባለስልጣናት የትራምፕን አስተያየት የተቹ ሲሆን፣ ሌሎች ደግሞ ፕሬዚዳንቱ የከተማዋን ደህንነት ለማሻሻል ያላቸውን ፍላጎት የሚያሳይ እንደሆነ ገልጸዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች ላይ እንደሚያድሩ አስታውቋል። ተጨማሪ 3275 ሰዎች በዋሽንግተን የአደጋ ጊዜ መጠለያዎችን ሲጠቀሙ 1065 ሰዎች በሽግግር መኖሪያ ቤቶች ውስጥ እንደሚገኙ የኮሚኒቲው ሽርክና መረጃ ያመላክታል። ዘገባው የዘጋርዲያን ነው። ለዕለቱ የያዝናቸው መረጃዎቻችንን ከማጠቃለላችን በፊት ዜናዎቹን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በከፋ ድህነት ውስጥ ላሉ ቤተሰቦች ያስገነባቸውን ቤቶች ለተጠቃሚዎች አስረከበ። በያህዌ ያሪስ የወንጌል ዓለም አቀፍ ቤተክርስቲያን ልባም ሴቶች በሚል የተዘጋጀ የእህቶች የጸሎትና የአንድነት ጊዜ ተካሂዷል። በቀል በቀለኛውን ያጠፋዋል መጽሐፍ በሐዋሳ ከተማ በይፋ ተመረቀ። ከውጭ በፓኪስታን ክርስቲያን ልጆች ላይ እየደረሰ የሚገኝ ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱ ተነገረ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። ለዛሬ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሱስና ያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።